አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ዛሬም እንደ ሁልጊዜው የተለያዩ መረጃዎቻችንን ሰባስበን በሰዓታችን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እየምጋብዛችሁ ሀናን ጣሃ ነኝ። ተከታተሉን። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጋዛ የሟቾች ቁጥር ከ100 አልፏል። ባለፉት 4 ቀናት ከእስራኤል ጋር ባለው ወታደራዊ ግጭት ከ100 በላይ ፍልስጤማውያን በጋዛ ሰርጥ መገደላቸው ሪፖርት ተደርጓል። ፍልስጤምና እስራኤል ወደ ለየለት ጦርነት እየገቡ መሆኑ ተገለጸ። ለዚህም ሐማስ ታንኮቹን ወደ እስራኤል አስጠግቶ የፊት ለፊት ፍልሚያ መግባቱም ታውቋል። አሁን አልጀዚራ ይዞት በወጣው ዜና ዚዮኒስቶች በሚያስወነጭፉት ሮኬት ምክንያት በጋዛ የሟቾች መጠን 18 ህጻናትን ጨምሮ ከ100 መብለጡን አስነብቧል። ነዋሪዎቹም አካባቢውን እየለቀቁ እየወጡ መሆኑን ገልጿል። እስራኤል ሐማስ ለሚያካሂደው ጦርነት የኢራን እጅ አለበት፣ ጉዳቱም ያየለብኝ ለዚያ ነው ስትል ኢራንን ትወነጅላለች። የዚዮኒስት የጦር ኃይል አዛዥ ባወጣው መግለጫም ሚሳኤሎቹ ከየት እንደሚወነጨፉ ደርሰንበታል፣ ኢየሩሳሌም ዋና ማዕከሉም ነው ሲሉ አቤቱታ አቅርበዋል። እስራኤሎች ከጎረቤት ሁሉ ያለመግባባት ችግሯ ሁሉንም በስጋት ዓይን እንድታይ አድርጓታል። ስጋቱም የስፖንጅ ፍራሹን እንደ ድንጋይ እንዲጎረብጣት፣ ፍርሃቱም እንቅልፍ እንዲነሳት አድርጓታል። በጋዛ የሚገኘው ጤና ሚኒስቴር እንዳሳወቀው 103 ሰዎች ተገድለዋል። 27 ህጻናትና 11 ሴቶችም ይገኙበታል። ከሰኞ ጀምሮ 580 ሰዎች መቁሰላቸውን የሚኒስቴሩ ሪፖርት ገልጿል። በሌላ በኩል የአሜሪካ ውጭ ጉዳይ ሚኒስትር የሆኑት አንቶኒ ብሊንከን በእስራኤልና በፍልስጤም ታጣቂዎች የሚፈጸሙት የሮኬት ጥቃት መቆም አለበት ብለዋል። አክለው አሜሪካ እስራኤል ራሷን የመከላከል መብት እንዳላት ግልጽ ማድረጓንም ገልጸዋል። በተያያዘ መረጃም እስራኤል የሚቀጥሉትን 25 ዓመታቶች አታያቸውም፣ ትፈርሳለች። የኢራኑ መንፈሳዊ መሪ ኢማም አያቱላህ ኻምነኢ። ኢማም ኻምነኢ በሰጡት መግለጫ ከ25 ዓመታት በኋላ እስራኤል ስለምትባል ሀገር አናወራም፣ ምክንያቱም እስራኤል ከዚያ በፊት ትፈርሳለችና ብለዋል። የፍልስጤማውያን ድል እውን ይሆናል፣ እስራኤል ግን መሸነፍ ብቻ ሳይሆን እንደ ሀገር መቀጠል አትችልም ብለዋል። ይህ ትንቢት የአያቱላህ አሊ ቢሆን ኖሮም ተራ ምኞት ነው ልንል እንችል ነበር። ነገር ግን እውቁ ፖለቲከኛ የአሜሪካው የቀድሞ ውጭ ጉዳይ ሚኒስትር ሄንሪ ኪሲንጀርም ጭምር እስራኤል ከ10 ዓመታት በኋላ አትኖርም ሲሉ አነጋጋሪ አስተያየት መስጠታቸው ይታወቃል። ኪሲንጀር የእስራኤል ዝርያ ያላቸው የአሜሪካ ጉምቱ ፖለቲከኛ ነበሩ። በዚህ ብቻ አያበቃም። የእስራኤሉ ዋና ኃላፊ የነበሩት ዩቫ ዲስከን እስራኤል በሚቀጥለው generation አትኖርም ሲሉ ተናግረዋል። ዩቫ ዲስኪን እንደዚህ ይላሉ። ስለ እኔ ኢራን የኑክሌር ስጋት እያወራው አይደለም። ስለ ሂዝቡላህ የሚሳይል አደጋ፣ ስለ ኢስላም አክራሪዎች ጥቃትም አይደለም። የኔ ስጋት ስለ ህዝብ ብዛቷ፣ ስለ ማህበራዊና ኢኮኖሚያዊ ተግዳሮቶቿ ነው። በህዝብ ብዛት በጣም እያሽቆለቆልን ነው። በሚቀጥሉት 40 ዓመታት ውስጥ አብዛኛው የእስራኤል ህዝብ አረብ ይሆናል። ያህል ማለት እስራኤል የውጭ ወራሪ ሳያስፈልጋት ያበቃላታል ማለት ነው በማለት ከፍተኛ ስጋቱን ገልጿል። እስራኤል ዜጎቿ እንዲወልዱ በርካታ ማበረታቻዎችን ብታደርግም ሊሳካላት አልቻለም። ከአሜሪካና ምዕራባውያን እገዛ ውጭ በአስተማማኝ የኢኮኖሚ መሰረት ላይ ያልተገነባው የእስራኤል ህልውና አንድ ቀን ይሰበራል ነው የእስራኤላውያኑ ስጋት። በቀጣይ መረጃችን የነጻነትና እኩልነት ፓርቲና የአፋር ህዝብ ፓርቲ ስምምነት ተፈራረሙ። የነጻነትና እኩልነት ፓርቲ ወይም ነእፓና የአፋር ህዝብ ፓርቲ ለመጪው ምርጫ በጋራ ለመስራት ስምምነት ተፈራርመዋል። በስምምነቱ ላይ ፊርማቸውን ያኖሩት የአፋር ህዝብ ፓርቲ ሊቀመንበር ሙሳ አደምና የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱልቃድር አደም ናቸው። ሁለቱ ፓርቲዎች አስቀድመው በደረሱበት መግባባት መሰረት ሀገር አቀፍ ፓርቲ የሆነው የነጻነትና እኩልነት ፓርቲ ድምጽ ላለመከፋፈል በአፋር ክልል እጩዎችን አለማቅረቡን አስታውቋል። ሀገር አቀፍ ፓርቲው በአፋር ክልል የሚገኙ አባላትና ደጋፊዎቹ የአፋር ሕዝብ ፓርቲን እጩዎች እንደሚመርጡ እንደሚያደርግ የገለጸ ሲሆን፣ ተጣማሪው የአፋር ሕዝብ ፓርቲም ከክልሉ ውጪ ባሉ አካባቢዎች ተመሳሳዩን እንደሚያደርግ አስታውቋል። የአፋር ክልል ፓርቲ ሊቀመንበር ሙሳ አደም የተፈራረምነው ስምምነት በተለይ ከዚህ ስድስተኛው ሀገራዊ ምርጫ ጋር በተያያዘ የአፋር ሕዝብና የነጻነትና እኩልነት ፓርቲ በጋራ ሁለቱም ማሸነፍ የሚችሉበትን ሁኔታ ለማመቻቸት የተደረገ ስምምነት ነው ብለዋል። ሁለቱ ፓርቲዎች ላለፉት 2 ዓመታት የተለያዩ ውይይቶች ሲያደርጉ መቆየታቸውን የተናገሩት ዶክተር አብዱልቃድር ስምምነቱን ለፓርቲያቸው አንድ ትልቅ እድል መሆኑን ተናግረዋል። ስምምነቱንም ታሪካዊ ሲሉ ጠርተውታል። ነፓ ትኩረት ከሚሰጣቸው የማህበረሰብ ክፍሎች አንዱ የሆነው የአርብቶ አደር ማህበረሰብን የልማት፣ የዴሞክራሲና የሰላም ጥያቄ ለመፍታት ከፓርቲው ጋር ብዙ አይነት ድርድሮች ስናደርግ ቆይተናል። በስምምነቱ ሰነድ ላይ እንደተገለጸው አንዱና ቁልፍ የነበረው የምርጫ ጉዳይ ነበር። ይሄ ስምምነት መፈረም የነበረበት የእጩዎች ምዝገባ ከመደረጉ በፊት ነበር። በተለያዩ ቴክኒካልና ሌሎች ምክንያቶች ወደ ዛሬ ዘግይቷል ማለታቸውን የዘገበው ኢትዮጵያ ኢንሳይደር ነው። በቀጣይ መረጃችን ሲኤንኤን በትግራይ በመንቀሳቀስ የሰራው ዘገባም ኢትዮጵያና ኤርትራ መንግስታት የኤርትራ ወታደሮች የኢትዮጵያን ምድር ለቀው ይወጣሉ ካሉ ሳምንታት ቢያልፉም የኤርትራ ወታደሮች ግን በትግራይ አሉ። የኤርትራ ወታደሮች ሰብአዊ እርዳታ እንዳይደርስ ያደናቅፋሉ። የሲኤንኤን ጋዜጠኞች የኤርትራ ወታደሮች በትግራይ ኬላዎችን ሲቆጣጠሩ፣ ወሳኝ የሆኑ የእርዳታ መስመሮችን በመያዝ እርዳታ ሲያደናቅፉ፣ በክልሉ ካሉት ጥቂት ሆስፒታሎች በአንዱ ውስጥ ተዘዋውረው የሕክምና ሰራተኞችን እንደሚያስፈራሩ ሪፖርት አድርገዋል። የኤርትራ ወታደሮች በማዕከላዊ ዞን ለ2 ሳምንት በሰሜን ምዕራብ ለአንድ ወር የእርዳታ ማመላለሻ መንገዶችን ዘግተው ነበር። ሲኤንኤን ከትግራይ ክልል ጊዜያዊ አስተዳደሩ ጋር የሚሰሩ የደህንነት ኃላፊዎች ነገሩኝ እንዳለው የኢትዮጵያ መንግስት በኤርትራ ወታደሮች ላይ ቁጥጥር የለውም። በትግራይ ክልል ማዕከላዊ ዞን የተንቀሳቀሱ የሲኤንኤን ጋዜጠኞች የኤርትራ ወታደሮች መመልከታቸውን ተናግረዋል። በሌላ መረጃችን የዓለም ጤና ድርጅት በህንድ የተከሰተው የኮቪድ-19 ቫይረስ አሳሳቢ ዝርያ እንደሆነና ዓለም አቀፍ ስጋት እየሆነ እንደመጣ፣ ቫይረሱ እስካሁን ድረስ በ44 ሀገራት እንደተሰራጨ ገልጿል። የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ሁሉም የማህበረሰብ ክፍል ለኮቪድ-19 አጋላጭ ሁኔታዎችን በማስቀረት የመከላከያ መንገዶችን በጥንቃቄ እንዲተገብር አሳስቧል። በዚሁ አጋጣሚ በህንድ የሰው ልጆች እንደ ቅጠል እየረገፉ ነው፣ ሆስፒታሎች ሞልተዋል፣ የኦክስጅን እጥረትም አጋጥሟል። ባለፉት 5 ቀናት ብቻ ህንድ ውስጥ 19,952 ሰዎች ሲሞቱ 1.7 ሚሊዮን ሰዎች በቫይረሱ ተይዘዋል። በቀጣይ መረጃችን በአሜሪካ የኮቪድ-19 ክትባት የወሰዱ ሰዎች የአፍና አፍንጫ ጭንብል የማድረግ ግዴታ የለባቸውም መባሉን ተከትሎም ፕሬዝዳንት ጆ ባይደን ማስካቸውን አውልቀው ይህ ለአሜሪካ ታላቅ ቀን ነው ብለዋል። ባለስልጣናት በአሜሪካ የኮሮና ቫይረስ ክትባትን የወሰዱ ሰዎች ከውስን ቦታዎች በስተቀር ያለ ጭንብል መንቀሳቀስ ይችላሉ ብለዋል። አካላዊ ርቀትን መጠበቅም አይጠበቅባቸውም ተብሏል። ከዚህ ውሳኔ በኋላ ኦቫል ቢሮ ከሪፐብሊካን ሕግ አውጪዎች ጋር ፕሬዝደንቱ ራሳቸው ያለ ጭንብል ታይተዋል። ይሁን እንጂ እንደ አውቶቡስ፣ አውሮፕላን፣ ሆስፒታል ባሉ መሰብሰብን በሚጠይቁ ከበር መልስ አገልግሎቶች የሚሰጡባቸው ቦታዎች ላይ ክትባት የተከተቡም ቢሆኑ የአፍና አፍንጫ መሸፈኛ ጭንብል ማድረግ ግዴታ ነው። ሙሉ በሙሉ ክትባቱን ላገኙ ሰዎች የኮቪድ ክልከላዎች እንዲነሱላቸው በባይደን አስተዳደር ላይ ጫና ሲደረግበት ቆይቷል።
በሌላ በኩል የአሜሪካ የመምህራን ፌዴሬሽን ለፕሬዝደንት ባይደን ትምህርት ቤቶች ሙሉ በሙሉ እንዲከፈቱ ጥሪ አቅርቧል። ይህ ጥሪ የተላለፈው ፋይዘር ያመረተውን ክትባት እድሜያቸው ከ12 እስከ 15 ያሉ ህጻናት መከተብ እንዲችሉ ፍቃድ ከተሰጠ በኋላ ነው። አሁን ላይ በአሜሪካ በኮሮና ቫይረስ የሚያዙና የሚሞቱ ሰዎች ቁጥር እየቀነሰ መምጣቱ ተሰምቷል። የአሜሪካ የበሽታ መከላከልና መቆጣጠር ማዕከል CDC ክትባቱን የወሰዱ ሰዎች አካላዊ ርቀትን መጠበቅም ግዴታቸው እንዳልሆነ አስታውቋል። በትዊተር ገጻቸው ያልተከተቡ ሰዎች ማስክ ማድረጋቸውን እንዲቀጥሉ ያሳሰቡት ባይደን ሕጉ ቀላል ነው፣ መከተብ ወይም እስክትከተቡ ጭንብል ማድረግ ምርጫው የእናንተ ነው ብለዋል። ምንጭ ቢቢሲ ነው። ክቡራን አድማጮቻችን፣ ለዛሬ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።